እያለን ሁሉም ሰው ያው በጤነኛ ጊዜ ሁሉም ይወድሻል ምናምን ነገር እና ባሌን በደንብ ያየሁት social media ላይ ማውርቼው ነበር። ይህን ነገር ወልጄ ነው፣ ወልጄ አልተለየኝም ነበረ ካጠገቤና አሞኝ ነበር። ከወለድኩ በ15 ቀኔ የደም መርጋት አጋጥሞኝ ነበር እና እሱ ለሞት የሚዳርግ ነገር ነው እና እግዚአብሔር በቃ አበጠ።
ቶሎ ነበር የደረስሽበት ያወቅሽው?
በአንድ ቀን አብጦ አደረ። እዚህ ጋም ሁለት ቦታ ነው block ያደርገው። ያው የ surgery ው ህመም አለ የወለድሽበት፣ ያንን ሳላገግም እግሬ አበጠ ሁለቱም ጋር ማለት ነው። እና በጣም ከባድ time ነበር። እሱ ነበር treat የሚያደርገኝ ምናምን። የእሱ እህቶችም ነበሩ ልጄ ጋር እና like ልጄን ወልጄ በ15 ቀኔ ትቻት እኔ ሆስፒታል ተኝቼ ነበር፣ የምትጠባ ልጅ ማለት ነው። እና ስለ ባሌ ሳወራ ይቅርታ እምባዬ ነው የሚመጣው። ለምን ብዙ ሰው ስትታመሚ እንደዚህ አይነት ነገር ሲገጥምሽ ይጸየፋል። ይጸየፋል ስልሽ ያው የራስሽን ገላ፣ ባልና ሚስት አንድ ገላ ናቸው። ግን ይህን ያህል ነው ብዬ አስቤ አላቅም ነበር። ሰው በዚህ ልክ መልካም ይሆናል፣ ሰው በዚህ ልክ ጥሩ ይሆናል። ቅድምም እያልሽን ነበር እና በጊዜ ጀመራችሁ ምናምን ስትይ ነበር። የእሱ cool መሆን ነው ረጅም ዓመት እንድንጓዝ ያደረገን እና በጣም cool ነበር አስተሳሰቡ። ሰው ሁሉ ነው የሚገረምበት፣ የቀረበው ሰው ሁሉ ነው የሚወደው። እና በዛ ሰዓት በቃ አጠገቤ ነበር፣ አልተለየኝም። ሲያጥበኝ ምን ሲል በጣም ብዙ ነገር እዚህ social media ላይ የማይወራ ብዙ ነገር አለ በጓዳሽ የምታሳልፊው እና እግሬን ማንቀሳቀስ አልችልም። አራስ ልጄን ከማጠባበት ጥያት ነው የሄድኩት እና የእሱ እህቶች ቤተሰቦቹ በጣም መልካም ሰው ናቸው የመጨረሻ እና ቪዲዮ እየላኩልኝ ነው ልጄስ በቃ ማለት እንደመሞት ነበር እኔ የማውቀው እና የጤና ተማሪ ነኝ ያኔ፣ ያው ምሩቅ ነኝ እና በሽታው ምን እንደሚያደርግ አውቃለሁ። እና በቃ በዛ ሰዓት ከአጠገቤ አልተለየም ነበር ሲያበረታኝ። Still እኔ ልጃችን 7 ወር ሆኗታል እና በህመሙ ምክንያት ጡት ምናምን አትጠባም። እኔ አንድ ቀን ሌሊት ተነስቼ አላውቅም። አንድ ቀን እስካሁን ድረስ፣ እስከ ትናንትና ማታ ድረስ ማለት ነው፣ ሌሊት ተነስቼ አላውቅም። እሱ ነው take care የሚያደርጋት። ወገብሽን ያምሻል ተኝ እረፊ እያለ ማለት ነው። አይፈቅድልኝም በጭራሽ እና ያን ያህል ነው የሚንከባከበኝ። በጣም እኔ እንጃ ስለሱ አውርቼ አልጨርስም። እግዚአብሔር ይባርከው። እኔ ለሁሉም ምለው እንደኔ አይነት ባል ይስጣችሁ ነው ምለው። በጣም ትዕግስተኛ፣ ዝምተኛ፣ አክባሪ እና
በዚህ ልክ ስለምትወዱ ሰው ማውራት በጣም ደስ ይላል። ግን ሆስፒታል ምን ያህል ጊዜ ቆየሽ?
መርፌ የሚሰጣልና መርፌውን ጨረስኩኝ። በጣም ከባድ ጊዜ ነበር። ያው ስለ በሽታው የሚያውቅ ሰው ያውቀዋልና social media ላይ ይዤው ከወጣው በኋላ የእናቶች ሞት ሲበዛ አንድ እናት እንኳን ብተርፍ በእኔ ቪዲዮ ይዤ መጣሁኝና በቃ like እንደ አማካሪ ሆኜ ነው የቀረሁት በ inbox ማለት ነው። እና እንደዚህ እንደዚህ ነኝ፣ even የኔ ከእግሬ ነው ከሳምባቸው ከጭንቅላታቸው የጀመራቸው አሉ እና ምን እናርግ ምናምን የሚሉና በጣም ከባድ በሽታ ነው። ያው
በምን እንዳይመጣ ይታወቃል። በዚሁ አጋጣሚ እንድናነሳው።
አዎ፣ በእኔ እድሜ መጀመሩ ለሁሉም ሰው ግራ ኤጅ ላይ አይጀምርም። ብዙ ጊዜ ተለቅ እያሉ ሲሄዱ ነው ሰዎች የሚጀምረው።
በወሊድ ምክንያት ብቻ ነው የሚያጋጥመው?
በወሊድ ምክንያት ነው እና በጣም እንቅስቃሴ ይፈልጋል። እኔ ተንቀሳቅሼ ነበር እንደው
እርግዝና ላይ ማለት ነው።
ከወለድሽ በኋላ like በተለምዶ ተኙ፣ ከክፍላችሁ አትውጡ፣ ንፋስ ይመታችኋል ይባላል እና እኔም ለእህቶቼ አጋርቻለሁ social media ላይ። በቃ ቤተሰብ እንደዛ ሲልሽ ያው ስለሚያውቅ ነው። ቤተሰብን መቃወም ሳይሆን ለባብሰሽ ደረብረብ አድርገሽ ቤት ውስጥ በጣም መንቀሳቀስን ይጠይቃል እና በጣም እንቅስቃሴ ማድረግ፣ ምክንያቱም surgery ከሆነ ትተኛለሽ፣ ደንዝዞ ነው ገና ሰውነትሽ እየነቃ የሚመጣው። ለዛ ያንን እንቅስቃሴ።